እኔ ጋር ያለው ሰላም እኮ ከአንተ ጋር ካለው ጥንካሬ አይገናኝም።
የት አድርሰሽ ነው የምትመልሽ?
ባንመለስ እዛው ብንቀር ይሻላል።
የፈጠርሽው ዓለም ያጓጓል።
የቀዘቀዘው ዓለም ላይ እኮ ሞቃት ነፍስ የዘራበት አንተ ነህ።
ምንድን ነው ኪሩቤል?
ዶክተር ፍንጭ ሳላገኝ አልቀርም።
የምን ፍንጭ?
እንዴ የተኛ መስሎኝ ነበር።
ሊዲያ በየትኛውም ሰዓት ስትመጣ ready ሆኜ ለመጠበቅ አልተኛም።
ከዚህ በላይ ራስህን መጉዳት የለብህም ዶክተር።
አሁን አልፈራም።
ለምን?
አንቺ ከጎኔ ስላለሽ።
ግን ሁሌም አይደለም። የሆነ ቀን ይህም ታሪክ ይሆናል።
እንደ እህቴ ትተሽ ለመሄድ አትጨክኝም አይደል? ቃል መግባት ከበደሽ?
እኔ ይህንን መወሰን ብችል ምን እንደምልና ምን እንደምር ታውቃለህ።
ምንድን ነው ያንቺ ምርጫ?
ሁሌም ካንተ አጠገብ ነው።
እና ትችያለሽ እኮ።
አይከብድህም አይደል?
ምኑ?
ምኑ እንዲያጓጓኝ ቀን ተስፎችን ጣል ለማድረግ ነው።
እኔም እኮ እንዳንቺ ነኝ።
እንደኔ ስትል?
ነፍሶቻችን አንድ አይነት ናቸው። በተመሳሳይ ዜማ የሚፈሱ፣ አንድ አይነት ዝማሬ የሚዘምሩ።
እዚህና እዛ ሆነው ነዋ።
ወዴት ነሽ?
እኔ እዛ ሆኜ ልጠብቅህ።
ኪራ።
ዶክተር እንዳልቀሰቀሳችሁ እኮ ብዬ ነው።
ሐረግ።
ኪራ።
ሐረግ፣ መቼ እዚህ እንደመጣሽ አላየሽም ነበር። ዶክተር ምን ተፈጥሮ?
ሊዲያ።
ሊዲያ ምን ሆነች?
ደም።
የምን ደም? ዶክተር ይቅርታ፣ ያንን እንኳን ማድረግ አልችልም።
እንዳትከተለኝ። ልታስቆመኝ አትችልም።
ያንን ከማድረግ ምንም ያግደኝ ነገር የለም ዶክተር።
በዚህ ሰዓት የትኛውም ኃይል ሊያስቆመኝ አይችልም።
እኔ ደግሞ የትም ቢሆን ብቻ እንድትሄድ አልፈቅድልህም።
ይኸውልህ ኪሩቤል፣ አንተ ከሐረግ አጠገብ ሁን።
በዚህ ሰዓት ከእሱ ይልቅ ለአንተ አስፈልጋለሁ ዶክተር።
ኪሩቤል፣ የማዝህን ብቻ አድርግ።
ያንን እንኳን ማድረግ አልችልም።
ከእንቅልፉ ሲነቃ ይጠብቅሻል። እስከዛ ግን ጠብቂ።
ዘበነ ኪሩቤልን አስጠነቀቀው። ለዶክተርም አንተ መልካም ሰው ብትሆንም በስተጀርባህ ብዙ አስመሳይ ሰዎች ሞልተዋልና የደረቅ አጠገብ እርጥቡ ይነዳል፣ አንተም ምን ዋጋ አለው የሚል አንድ ደብዳቤ አስልኮለታል ዘበነ። ዶክተር ድሮ ስሜታዊ አልነበረም፣ አሁን ግን ስሜታዊ መሆን አብዝቷል። በዛም የተነሳ ሊዲያ ጋር በተፈጠረው አለመስማማት ሊዲያን ከቤት አስወጥቷት ስለነበረ ሊዲያ ከቤት እንደወጣች ዘበነን አግኝታው ነበር እና ዘበነን የመጀመሪያ እድሏን አሳልፋ ሲጣርጋ እንደ መግደል እንደወደቀላት ለዶክተር ደውላ አስይዛለሁ ስትል ተዶክተሩ ለፖሊስ ደውላ ለመርማሪ ፖሊስ ደውላ ልታሳውቅ ብትልም ዘበነ ግን ስልኳንም ሰብሮታል። እሷንም ይግደላትም ትትረፍም አልታወቀም። ብቻ ሊዲያ ከቤት እንደወጣች አልተመለሰችም። ዶክተሩም ሊዲያ የሆነ ነገር የሆነች እንደሆነ በጸጸት ራሴን ይቅር አልለውም እያለ ነው። ኪራም ፍለጋውን ተያይዞታል። ራሱ ዶክተርም እየፈለጋት ነው፣ ግን ደግሞ አድራሻዋ ሊገኝ አልቻለም። ሀረግ እናንተ ለየብቻችሁ ሁላችሁም በየፊናችሁ ሮጣችሁ ሮጣችሁ ከዚህ በኋላ ለእኔ እድል ስጡኝ፣ እኔ መላለኝ ሀሳብ አለኝ ብላለች። የሀረግ ሀሳብ እስከምን ድረስ ያደርሳችሁ ይሆን? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስና በትኩስ መጥተናል። በባለፈው ክፍል እንዴት ተመለከትነው ሚስጥር ተከታታይ ድራማ ሊዲያ ከዶክተር ጋር ባለመግባባቷ ምክንያቱም ከዶክተር ተደብቃ የታረገው የነበረው ታጠፋው የነበረ ገንዘብ ተሰባስቦ ገንዘቡ ያን ያህል አስጨንቆ ሳይሆን ድብቅ ማንነቷ ግን ዶክተርን በሰዓቱ በጣም አበሳጭቶ ስለነበረ ከነዛ ሰዎች ጋር ያላት ግንኙነት ምን እንደሆነም ስላላወቀ ይህን ያህል ጊዜ አብሬ እየኖርኩ እንዴት አላቃትም በሚል ስሜታዊ ሆኖ ከቤት አባሯት ነበር። ሻንጣዋን ጠቅላ ከቤት ወጥታ ስትሄድ ዘበነ ከፊት ለፊቷ ቆሞ አግኝታው ነበር እና ዘበነም ይኸው እኩል ሆነናል ብሎ እየሳቀባት ነበር። እና ዘበነም በሰዓቱ አንድ ኩላሊቱ ስለማይሰራ በቀላሉ መውደቅ ስለሚችል በቀላሉ ጥላው እገልሃለሁ ብትልም ግን ደግሞ እድሏን አልተጠቀመችበትም። እናም ለቀው ስለነበረ በስተመጨረሻም ለዶክተር ለፖሊስ ለመርማሪ ፖሊስ ደውላ አሳውቃለሁ ባለች ጊዜ ነበር ስልኳን ተቀብሎ ከእጇ ላይ እየሰበረው። ከዛም በኋላ ስልኩ ሲቋረጥ ቀጥታ ለዶክተር ተደውሎለት ነበር። ለዶክተር ተደውሎ ሊዲያ የት እንዳለች ሲጠይቀው ቤት እንደሌለች ነግሮት ነበር። ግን አሁን ደውላልኝ ስልኩ ተቋረጠ፣ ግን ታጠገቧ ዘበነ ያለ ይመስለኛል ብሎት ነበር። የተረጋገጠ ሙሉ መረጃ ባይሆንም እስከዚህ ድረስ ነበር የሰጠውና ምን ብሎ ዶክተርም ኪራም በየአቅጣጫው ፍለጋ ወጥተው ነበረ። ነገር ግን ማግኘት አልቻሉም።
ሊዲያ ልትገኝ አልቻለችም። ሀረግም ዶክተርን በመጠበቅ ሊዲያም ደግሞ ለዶክተር የከፈለችለትን ዋጋ አንድ በአንድ እህቱ ስትሞት እህቱ እሱ ባይገላትም ግን ደግሞ የገደላት ሌላ ጠላታቸው እንደሆነና ቪዲዮ ይዞበት ዶክተሩን ወንጀለኛ ለማድረግ እያሰበ እንደነበረና ሊዲያ በሰዓቱ ደርሳ ወንጀለኛው የጠየቃትን ሁሉ አድርጋ ይህንን ቪዲዮ ከዛ ወንጀለኛ እንደተቀበለችና ዶክተርን እሷ ብታስፈራራውም ነገር ግን አሳልፋ እንዳልሰጠችው እሱ እንዳልገደላት እህቱን ደግሞ እሷም እርግጠኛ እንደሆነች ነገር ግን በየምክንያቱ የእህቱ ገዳይ እንደሆነ እያስታወሰችው እዚህ እንደደረሱ ቢታወቅም እውነታው ግን ይህ እንዳልሆነና እሱ እንዳልገደላት ተረጋግጧል። እናም ሀረግ በመጨረሻም ይህንኑ ፍላሽ አግኝታው ስለነበረ መጀመሪያ ላይ እንዳየችው እሷም ግራ ገብቷት ዶክተርን አስጨንቃ ነበር የጠየቀችው። ዶክተር እሱ እንዳላረገው ቢነግራትም በሰዓቱ ባታምነውም ነገር ግን ሊዲያን ስትጠይቃት ደግመኛ ሌላ መረጃ ስታገኝ ዶክተር እንዳልሆነ አረጋግጣም ነበር። ይህን ሁሉ ያረገችንበትን ምክንያትም ለሊዲያ ለሀረግ ነግራት ስለነበረ ሀረግ ይህንን ነገር ለዶክተር ነግራው ነበር። ግን ደግሞ ዶክተርን እኮ እሷም ትወደዋለች። ሀረግ እሷም በጣም ነው የምትወደው። እህቴ ሲላት ይደብራታል። እሱም ቢሆን ደግሞ ከእሷ ጋር የሚያሳልፋቸው እያንዳንዱ ደቂቃዎች ትልቅ ትርጉም አላቸው። በጣም ደስተኛ ይሆናል። ስሜቴ ሰላም አገኛለሁ፣ የተረጋጋ ስሜት ይኖረኛል፣ መንፈሴ ይታደሳል ይላታል። እሷም ደግሞ እንደዛው እና በእያንዳንዱ ቃላቶቿ የሚያረጋጋና ቁም ነገር አዘል ለነገሮች ሁሉ መፍትሄ አታጣለትም ሀረግ ከአንድ ነገር ውጭ ከእሷ ህመም ውጭ። ሀረግ በዋለች ባደረች ቁጥር ሕክምና እስካልተደረገላት የታዘዘው ቀዶ ጥገና እስካልተሰራ ድረስ ወደ ሞት እየቀረበች ነው የምትሄደው። ይህን ነገር ደግሞ ኪራ ስላወቀ ኪራ በመሸ በነጋ ቁጥር በጣም ይጨነቃል። እናም ከዶክተር ጋርም ሁሌ የሚያወሩበት ጉዳይ ነው። ዶክተርም ውጭ ካለ የዶክተር ባለሙያ ጓደኛው ጋር ተባብረው መሳሪያው ወደ ኢትዮጵያ እንዲገባ ተደርጓል እና ለሀረግም ይኸው ሕክምና ይደረግላታል የሚል ተስፋ ተደርጓል። ነገር ግን ሀረግ እስከ መቼው እስከምቆይ ድረስ ያው በተስፋ ልኑር እንጂ አንድ ቀን እሞታለሁ ብላ ስለምታስብ ብዙ መጨነቋንም ትተዋለች። ነገር ግን እስከዛው ድረስ ደግሞ እስከ እስትንፋሴ እስከምትቋረጥ ድረስ ከአንተ ጋር ብቆይ ትለዋለች። ዶክተርም ደግሞ እኔም ደስ እያለኝ ይላል። ሊዲያ እዛ ጭራቅ ሰውዬ እጅ ውስጥ ገብታለች። ይግደላትም ትኑርም አልታወቀም። ምክንያቱም መጀመሪያውኑ እሷው የጀመረችው ጨዋታ ከዶክተር ሀብት ንብረቱን ለማሸሽ ከብዙ ሰዎች ጋር ጀምራ ነበር። ዘላለም የሚባል ሰውም ባይሞት ኖሮ ለሰርጋችን እያለች ከእሱ ጋር ነበር ሀብት ንብረት ማካበት የጀመሩት። ግን ደግሞ ዘበነ በያዛት ጊዜ በጣም ብዙ ሚሊዮን ብሮችን ቀምቷታል። ይህም ብቻ አይደለም፣ ደረቅ ቸኮችን ብዙ ቸኮች ተጽፈው ወደ ከሀገር የወጣው ሌላው የዘበነ ጓደኛ እሱ ሲመለስ አስወግደው ብሎ ኪራ ቢልከውም ኪራ ግን ገድዬዋለሁ ብሎ ገንዘቡን ከተቀበለ በኋላ ይሄ የራሳችሁ ገንዘብ ነው ብሎ ለነ ዶክተር ከመለሰ በኋላ ሰውየውን ገድለኸው ነው ወይ ገድለህ ከሆነ ብሎ ዶክተር በጣም ተናዶበት ነበር። እንዴት አንተ እንደዚህ አይነት ስህተት ትሰራለህ? ቢያንስ ልታሳውቀኝ ይገባ ነበር ኪራ እያለ ኪራ ላይ እየጮኸ ነበር። ግን ደግሞ ሳጅኑ ደውሎ ነበር። ደውሎ ስለ ኪሩቤል አስተዋይና ትልቅ ሰውነት መልካምነት እየነገረው ነበር። ተጠርጣሪዎቹን የዘበነን ቀኝ እጅ ጨምሮ ወስዶ አሳልፎ እንደሰጣቸውና እንደታሰሩ ሲነግረው ዶክተሩ እጅግ ሲነግረው መርማሪ ፖሊሱ እጅግ በጣም ደስ ብሎት ኪሩቤልን እያመሰገነው ነበር። መጀመሪያ አካባቢ ቤት ያስቀመጥከው ሰው ሊሆን ይችላል እናቱን የገደለው በሚል ኪራም ተጠርጣሪ ነው የሚል ጥርጣሬ ነበራቸው። ዘበነም ከሀገር ወጥቷል የሚል ዘበነ ከሀገር እንዳልወጣና ይህን ነገር ወንጀሉንም የፈጸመው ዘበነ እንደሆነ እርግጠኛ ሆኖ ይናገር የነበረው ኪራ ነበር። ስለዚህ ዶክተሩንም አሳልፎ ኪሩቤልን ለሕግ እንዲሰጥ በጣም ብዙ ጊዜ ተጠይቆም ነበር። በዚሁም የተነሳ ከረጅም ዓመት ጓደኛ መርማሪ ፖሊሱ ጋርም በጣም ብዙ ጭቅጭቆችንና አለመስማማቶችን አሳልፈዋል። ኪራ ይሄን አያረግም፣ ፖሊሱም ደግሞ ኪራ ሊሆን ይችላል ያረገው ዘበነ ነው የሚል ምንም አይነት መረጃ የለንም በሚል በጣም ብዙ ነገሮችን አሳልፈው ነበር። ራሱ ፖሊሱ በራሱ በስተቱ ተጸጽቶ ኪራ ያለንን ብንሰማ ኖሮ ብዙ ለውጥ ይኖር ነበር። አሁንም ደግሞ ቅርብ ነው ኪራ ያደረገው ነገር በጣም በሳልና አስተዋይነቱን የሚያሳይ ኪራ ይህን ሰው ግደል እንደተባለ ቢገለው ኖሮ ይህን ሁሉ መረጃ ልናገኝ አንችልም ነበር እና ከቻልክ ኪራን ወደ ፖሊስ አባላት እንዲቀላቀል ምከረው የሚል አስተያየት ነበር ጭምር የተሰጠው። ትናንት ሲወቀስ የነበረው ዛሬ ደግሞ በፖሊሶች ዘንድ ምስጉንና በስራው ታማኝ እንደሆነ ተረጋግጦለታል እና ወደ ፖሊስነት ሙያም እንዲቀላቀልም ሲሉ አሳስበዋል። እሺ እመክረዋለሁ እያለ ነበር ዶክተር። እና ዶክተር በኪራ አብሮት በመሆን ደስተኛ ቢሆንም አሁን ደግሞ የሊዲያ ጉዳይ፣ ሊዲያ አለመኖሯ በሰላም ቢሆን ኖሮ ከዶክተሩ የበለጠ ሰላም የሚያገኝ አልነበረም። ምክንያቱም ሊዲያ ተግባሯ ሁሉ የሰይጣን ነው። ሰይጣን ራሱ በሷ ይቀናል። በመልካም ቀረብናት ሲሉ በምን እንደምትዞርም አይታወቅም። የአስተዳደጌ ያመጣብኝ ተጽዕኖ ነው ትላለች። ሀረግ ለሷ ምንም መልካም ብትሆንም መጥፎነቷን ግን ምንም አታቆምም። አሁንም ቢሆን በተለያዩ ነገሮች ይጨቃጨቃሉ። ግን እስከነዚሁ ባህሪዋ ሀረግ ሁሉን ችላ ዛሬ ደርሰው ነበር። አሁን ላይ እሷ ባለመኖሯም ሀረግን በጣም አዝናለች። ሊዲያ እኛ ስላልተረዳናት ነው እንጂ እሷ በጣም መልካም ሰው ናትም ማለት ጀምራለች። ዶክተሩም ልቡ እንዲራራና እንዲፈልጋት እያደረገች ነው። በዚህም የተነሳ ሀረግ ያለችውን ሁሉ ስለሚያምን አምኖም ስለሚቀበላት ውስጡ መረበሽ ነገርም አለው ውስጤ እያለ ነው ዶክተር። በስተመጨረሻም አንድ ስልክ ተደውሎለት ሊዲያ ምናልባትም የነበረችበት ቦታ ዘበነ ጋር ነበር፣ ደም ምልክት ምናምን ያሳያል፣ ምን እንዳረጋት አይታወቅም፣ የት እንዳለችም አይታወቅም፣ ስልኳም ከዛ በኋላ እየሰራ አይደለም ተብሎ ተነግሮ ስለነበረ ደም የሚለው ነገር በጣም ብዙ ጥርጣሬን ፈጥሮበታል። ምናልባት ገሏት ይሆን? ከገደላት ደግሞ ራሴን እንዴት ነው ይቅር የምለው? ራሴ ከቤት አስወጥቼ ወይስ ምን ተፈጥሮ ይሆን የሚል ውዝግብ ላይ ባለበት ስሜታዊ ሆኖና እጅግ በጣም ተናዶ ተነስቶ ሊሄድ ሲል የት ነው የምትሄደው? ዘበነ ሲል ሰምቶ ስለነበረ እንዲህ ዘበነን እንዲህ በቀላል አንተ ብቻ ልታገኘው አትችልም። ዘበነ እጅግ በጣም አደገኛ ሰው ነው፣ እኔ ከጎንህ ሊሆን ይገባል ብሎ ኪራ ቢከተለውም በጭራሽ እንዳትከተለኝ ብሎ ኪራንም አመነጫጭቆ እንዲቀር አድርጎት ነበር። ኪራ ግን በጭራሽ በምንም ተአምር ካጠገብህ ልርቅ ወይም ደግሞ ካጠገብህ ልለይህ አልችልም፣ በዚህ ሰዓት ብቻህን አልተውህም ብሎ እምቢ ሲለው እባክህ ኪራ እያለ ቢለምነውም እምቢ ሲለው በስተመጨረሻም ሽጉጥ ግንባሩ ላይ ደቅኖበታል። ሊያስፈራራ ነበር ይህን ያደረገው። ሽጉጡ ሲደቀን ሀረግ ደንግጣለች። ይህም የምትወደው ዶክተሩ ነው፣ ያም ደግሞ ወንድሟ ነው። የምሰሰትለት ወንድሟ ነው፣ የሚሳሳለት ወንድሟ ነው። ምን ሊፈጠር ነው ብላ እሷ ራሱ ግራ ተጋብታ ነበር። እኔ በዚህ ሰዓት የፈለግከውን ነገር አድርግ እንጂ ብቻህን ልተውህ አልችልም ብሎ ግግም ሲል ኪራ ትከሻው ላይ አንድ መርፌ ወግቶታል። ኪራም ሲወድቅ ዶክተሩ እስከሚነሳ ድረስ አንቺ ጠብቂው፣ ሲነሳ ደግሞ አንቺን ይጠብቅሻል ብሏል። ኪራ በዚህ ሰዓት አንተን እንጂ ሀረግ ምንም ጠባቂ አያስፈልጋትም ብሎ ነበር። ግን በማንኛውም ሰዓትም ሆነ ደቂቃ ላይ ለሀረግ ነው እንጂ ጥበቃ የሚያስፈልገው እኔን አያስፈልገኝም ብሎ እንደፎከረው ዝቶ ቢወጣም ምንም አይነት መረጃ ሊያገኝ አልቻለም። ተመልሶ ቤት ከመጣ በኋላ በቃ አልሳልተኛ ጠብቃታለሁ ብሎ ቁጭ ብሎ ነበር። ግን ደግሞ ሀረግ ከጎኔ ስትሆኝ ሁሉን ረሳለሁ እያላት ነበር። እንዲህ እህቴ ጥለሽኝ እንዳትሄጂ ቃል ግቢልኝ ቢላትም ምድር ላይ ሆኖ ለመተንፈስ የእሷን ፍቃድ ወይም የእሷን ቃል የሚፈልግ ነገር ሳይሆን ትዕዛዙ ከላይ እንደሆነ ተናግራለች። እና ቃል ግቢልኛ ቢላትም ቃል መግባት ግን አልፈለገችም። በስተመጨረሻም እንግዲህ ተዟዙራ ሄዳ ብቻውን መተው ስላልቻለች ኪራና ዶክተርና ሀረግ አንድ ላይ ተኝተው ነበር። ኪራም ዘው ብሎ ወደ ሳሎን ሲመጣ ተደራርበው ተኝተው ሲያገኛቸው ተደናግጦ ወደ ኋላ ልመለስ ቢልም ዶክተር ግን አልተኛም ስለነበረ እንዴ ኪራ ና ቶሎ ብሎት ነበር። አይ ተኝታችሁ እንደው እንዳረብሻችሁ ነው ብሎ ድምፁን አጥፍቶ ሊመለስ ቢልም አይቶት ስለነበረ ከዛ ሀረግ ስትነሳም ሀረግ እናንተ ትላልቅ ሰዎች ናችሁ፣ ትላልቅ ሰው ብዙ የምታውቁ ምሁሮች ናችሁ። ነገር ግን አዋቂ ሰዎች ደግሞ ሲሳሳቱ ስህተታቸው የከፋ ነው የሚሆነው። ስለምታረጉት ነገር ተጠንቀቂ ብሏታል። ሀረግም ሳቅ ብላ ዝም ብላለች። ዶክተርና ኪራም በምን መንገድ ዘበነን እጃቸው ማስገባት እንዳለባቸው መፍትሄ እየፈለጉ ነበር። ነገር ግን የእናንተ ዲካምና ልፋት ምንም ለውጥ ሊያመጣ አልቻለም። ስለዚህ አሁን ደግሞ መፍትሄው የኔ ነው፣ ተራው የኔ ነው ብላለች። ዶክተር በእሷ ስለሚተማመንባትና እርግጠኛ ስለሚሆን ሀሳቡ ያነሳል ብሎ ስለሚያስብ ምንድነው ሀሳብ አለች ሲላት አዎ አለኝ ብላለች። ሀሳብ ብላ ያመጣችው ምንድነው? እሷ ፋፍንትሽ ሽክ ብላ አምባሳደር ሆና እነሱ አጃቢ መሆን ነው። ይሄ ነገር የእውነት ውጤት ያመጣ ይሆን ወይስ ምን ይፈጠራል? ሊዲያንስ ገሏታል ወይስ አግቷታል? የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።